በመጨረሻም እንዲህ ሆነ። የተኳረፉ እጆች ተጨባበጡ፣ የተወጠሩ ለምቦጮች ተሰበሰቡ፣ የተነፉ እብሪቶች ተነፈሱ፣ የሞቱ ወጣቶች ተረሱ። ፊርማ ሁሉንም ከደነው። ሰላም ሰላም፣ ዘወትር ሰላም ለኢትዮጵያ እንላለን። የሆነው ቢያስቆጭም ያየነው ቢያስከፋም ዛሬም ሰላም ከሁሉ ይቀድማልና ስለሆነው ሁሉ ፈጣሪን እናመሰግናለን። አባቶች በተረታቸው ሹም ለሹም ይጎራረሳል፣ ድሃ ለድሃ ይላቀሳል ይላሉ። ወዲህ ደግሞ የዘመኔ ገጣሚ እንዲህ ይቀኛል። በመጨረሻ ጦርነት ያበቃል፣ ወታደሩ ያልቃል፣ ንጉሥ ይታረቃል። ብቻ የሆነ ሆኖ እንኳን ሰላም ወረደ። አሁን አንገት ወደ ኋላ እየመለሱ መቆጨት ለማንም አይበጅም። ይልቅስ እንግዲህ ዲያብሎስ ምን ተበላ እያሉ ሰይጣንን ጭራ ማስበቀል ነው። እንኳን በሀገሬና በሀገርሽ ምድር ሰላም ወረደ። ዛሬ ሦስት ሰዎችን እንጋብዛችሁ። ስለ ስምምነቱ በሰሙ አፍታ አስደናቂ ነገር የጻፉ ሦስት ሰዎችን እነሆ። አንደኛው ጸሐፊ ይሄ ውርደት በዘርህ አይድረስ ይላል። በድርድሩ የኢትዮጵያ መከላከያ ትጥቁን ያጠናክራል፣ የኤርትራ መከላከያ ትጥቁን ያደራጃል፣ የአፋር ልዩ ኃይል በደንብ ይታጠቃል። ፋኖ ትጥቅ አይፈታም። የህወሓት ጦር TDF ግን ትጥቁን ይፈታል። ዱላና ከዘራም በእጁ አይይዝም። የኢትዮጵያ መከላከያም ትግራይ ክልልን በስሩ ያደርጋል። ለዚህ አይነት ሽንፈት፣ ለዚህ አይነት ቅሌት፣ ለዚህ አይነት ውርደት አንዴ እንገነጠላለን፣ አንዴ አስመራ እንገባለን፣ አንዴ 4 ኪሎ እንገባለን፣ አነ ትግራዋይ እያሉ 2 ዓመት ሙሉ ህዝባቸውን አስፈጁ። ፍረድ። ከ6 ሚሊዮን የትግራይ ክልል ነዋሪ ውስጥ ምዕራብ ትግራይ ላይ የነበረው 1.5 ሚሊዮን ሰው ከቀየው ተፈናቅሏል። እነሱ ባመኑበት በጦርነቱ ከግማሽ ሚሊዮን የላቀ ወጣት አስጨርሰዋል። ተመልከት፣ በ17 ዓመት ትግል የማገዱት ሰው 65 ሺህ ሲሆን በ2 ዓመት ውስጥ ግማሽ ሚሊዮን ሰው አስፈጁ። ሌላ መቶ ምናምን ሺህ አካለ ስንኩል ሆነ። የክልሉ 75% ነዋሪ እርዳታ ጠባቂ ሆነ። በሺህ የሚቆጠር ትግራዋይ የሆነ የመከላከያ መኮንን ጦላይ ታሰረ። ስንቱ ትግራዋይ ከሥራ ተፈናቀለ። ሕዝባቸውን ከአፋርና ከአማራ ጋር አቀያየሙት። የክልሉ ነዋሪ ከደሞዝ፣ ከአስቤዛ፣ ከባንክ፣ ከቴሌ ተገሎ የሐዋላ ደላሎች መጫወቻ አደረጉት። እልፍ ሺዎች በረሃብና በመድኃኒት እጦት አለቁ። ከዛስ? ከዛማ ከዚህ ሁሉ ሞት፣ ውድመት፣ ውርደትና ሽንፈት በኋላ ትጥቅ ፈተን በመከላከያ እንገዛለን ብለው ለምነው እጅ ሰጡ። እኛ ህወሓቶች ባለጊዜ እያለን ያፈራነውን ሀብትና ንብረት መልሱልን እንጂ ሁለተኛ አይለመደንም። በትግራይ ትእስር በትግራይ ትገነጠላለች ፕሮፓጋንዳ ያሳወርነውን ያስፈጀነውን የትግራይ ህዝብ እርሱት፣ እንደ ፍጥር ጥሩ ይሁን ብለው ተማማሉ። የሽንፈት ዶሴ ተፈራረሙ። የመጨረሻው ሳቅ። ኢሳያስ አፈወርቂ የተቀማውን መሬቱን አስመለሰ። Game over ያለውን አስፈጸመ። የከዳችውን ህወሓት ተበቀላት። አብይ አህመድ መሪነቱን፣ መንግስትነቱን፣ በትረ ስልጣኑን አስከበረ። ኢትዮጵያ አትፈርስም ብሎ የተናገረውን በተግባር አስመሰከረ። የመጨረሻውን ሳቅ ማን ሳቀ ታዲያ? እብሪት፣ arrogance፣ ድንቁርና፣ ignorance፣ እንዲህ የመሰለ ውርደት፣ የዚህ አይነት ቅሌት በዘርህ አይድረስ። ሁለተኛው ጸሐፊ ደግሞ በሀገሬ ተስፋ አልቆርጥም የምለው ለዚህ ነው፣ ስለ ኢትዮጵያ ያልተጠበቀው ይሆናል ይለናል። ምስጋና ክብር ለኢትዮጵያ ሀገራችን ለተዋደቃችሁ የሀገር መከላከያ ሰራዊት አባላት። ምስጋና ክብር ለአማራ ፋኖ ልዩ ኃይልና ሚሊሻ አባላት። ምስጋናና ክብር ለአፋር ሚሊሻና ልዩ ኃይል አባላት። ምስጋናና ክብር በዲፕሎማሲው ጦርነት ከምዕራባውያን ጋር ለታገላችሁ በሙሉ። ልክ የዛሬ 2 ዓመት ነው ኢትዮጵያውያን ተስፋ ያጨለመ ዜና የሰማነው። በሰሜን ዕዝ ላይ የደረሰው ጭፍጨፋና የትህነግ የጦርነት ክተት። ዛሬ በ2 ዓመቱ ደግሞ ያንን ተስፋችን ላይ ብርሃን ፈንጥቋል። በእርግጥ ትህነግ ወደ ድርድር የገባው በጦርነት ተሸንፎ በመሆኑ ይህ ነው የሚባል ተጽዕኖ እንደማያሳድር ግልጽ ነበር። ይሁን እንጂ የአሜሪካና የአውሮፓ ህብረት ትህነግ ላይ ነፍስ ለመዝራት በኢትዮጵያ ላይ ያሳደሩት ጫናና በተደጋጋሚ የሚያወጡት መግለጫ ሲታይ ትህነግ እንዲህ በቀላሉ ትጥቁን ለመፍታትና ራሱን ለማክሰም ይስማማል ተብሎ አልተጠበቀም። ይህ ድል የመላው ኢትዮጵያውያን ድል ነው። ሽንፈቱ ደግሞ የምዕራባውያን። በቅርቡ ምዕራባውያንም በዚህ መጠን ዘምተው የተሸነፉበት ግንባር ያለ አይመስለኝም። የኢትዮጵያ መንግስት በአንድ ጊዜ በሶስት ጦር ሜዳዎች ድል አድርጓል። አንድ በምድር ላይ ባለው ጦርነት፣ ሁለት በዲፕሎማሲ፣ ሶስት በፓንአፍሪካኒዝም። ይህ ለሀገራችን ትልቅ ኃይል ነው።
በሸኔና በሌሎች ታጣቂዎች ላይ በአጭር ጊዜ ተመሳሳይ ድል ማስመዝገብና ጅምሩ ያማረውን የእርሻ ምርት በስፋት ማስቀጠል ከተቻለ የሀገራችንን የሰላምና የእድገት ተስፋ የተሟላና እውን ማድረግ ይቻላል። ምንጊዜም ኢትዮጵያ ተስፋ አላት። ሶስተኛው ጸሐፊ በበኩሉ ጦርነት አይመቸኝም ይላል። አሁን ለኦባሳንጆ ሞቅ ያለ ጭብጨባ። አዎ፣ በጣም ጥሩ። በነገራችን ላይ ጦርነት አልወድም፣ አይመቸኝም፣ ሙዱ አይመቸኝም። የጃዝ ሙዚቃ እንኳኳታ እንኳን መታገስ እችላለሁ። ጦርነት ግን አይነፋም። በቀድሞ ሕይወቴ ራሱ ጀለሶች ለጦርነት ሲጠሩኝ ይለፈኝ ይብራብኝ ነበር የምላቸው። ደም ስለሚፈስበት ብቻ ሳይሆን ጦርነት ሲኖር የምወዳቸው ነገሮች ሁሉ አይኖሩም። ምርምር፣ ንባብ፣ ኪነጥበብ፣ ተውኔት፣ ቀልድ፣ ስልጣኔ የለም። ጦርነት ስራ ፈት ያደርገኛል። እንኳን ጦርነት የጦርነት ወሬ ራሱ ሲጀምር ያዛጋኛል። ጦርነት አልወድም ብሎ ለመጻፍ ራሱ ቃሉን ስጠቀም እንትን በእንጨት እንደ መንካት ይቀፈኛል። ግን ደግሞ ጥቂት የማይባሉ ሰዎች እንደሚወዱ ታውቃለሁ። ከምንም በላይ ልቤን የሚሰብረው ነገር ምን መሰላችሁ? የሆነ የተራቀቀ ቴክኖሎጂን አስመልክቶ አንድ ዶክመንተሪ ይሰሩና መሀል ላይ ተራኪው እንዲህ ሲል እሰማለሁ። ይህ ቴክኖሎጂ በወደፊቱ የሕክምና፣ የቢዝነስና የትምህርት መስኮች ላይ ትልቅ ተጽዕኖ የሚኖረው ሲሆን በመጪው ዘመን የሚካሄዱ ጦርነቶችንም መልክ ይቀይራል ተብሎ ይጠበቃል ይልልኛላ። እንዴ ጭራሽ ወደፊት በቴክኖሎጂ ተራቀንም ጦርነት አለ ማለት ነው። እንደው ምን አለ ስለ ሳይንስና ቴክኖሎጂ መራቀቅ በተወራበት አረፍተ ነገር ውስጥ ጦርነት ባይነሳ። እንዴ ሰው ምን ሆኗል? ለመዋጋት ምን መራቀቅ ያስፈልጋል? ለመግደል ምን ጥበብ ያሻዋል? ጥቂት ብትጠብቅ ራሱ ሰውየው የሚሞት የለ። የቴክኖሎጂ መራቀቁ ቀርቶብን ጦርነቱ ቢቀር አይሻልም ትላላችሁ? ጦርነት እኮ ብርቅ አይደለም። በስነ ልቦና ስንወርድ መቼም የምናገኘው ነገር ነው። ይልቅ ስለ ሳይንስና ቴክኖሎጂ ልዕቀት ሲወራ የጦርነት ስም ባይነሳ እወዳለሁ። ያመኛል፣ ይከፋኛል። ተራቀንም ገና እንዋጋለን ማለት ነው። ይደብራል። ለማንኛውም ከመካከላችን ነገርየውን የሚወዱ ስላሉ ሱሳቸውን ለማርካት ደም የማያፈሰውን ሰላማዊውን ጦርነት ወይም ስፖርትን በደንብ ማስፋፋት ሳያስፈልገን አይቀርም በመጪው ጊዜያት፣ አይመስላችሁም? ያው ከኛ የባሰ ደም የተቃቡት የአውሮፓ ሀገራት አሁን ላይ ቻምፒዮንስ ሊግ ብለው ኳስ እየጠለዙ አይደለ የውጊያ አምሮታቸውን ያስቀየሱት? በሉ ደግሞ አሳዝነዋቸው ለእያንዳንዱ ተጫዋች ኳስ ሰጥታችሁ ወደ ደም አፋሳሹ ጦርነት እንዳትመልሷቸው። ይህቺን ሰላማዊ ጦርነቷን በስፖርት መፈሳፈሷን ግን አስቡባት። ድሮ በግጦሽ መሬት፣ ዛሬ ደግሞ በመሬትና ዘር ደም የሚቃባው ብሔር ብሔረሰብም በትግል በገበጣ በሰንጠረዥ መፈሳፈስ ነው። እንግዲህ ደምን ሳይሆን ላብን ጠብ እያደረጉ መሬቲቱ እንደሆነ ላብ እንጂ ደም ጠምቷት መች ያውቃል። እነዚህን ሶስት ሰዎች እርቁን አስመልክተን ጋበዝናችሁ። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ ከአንድ ቀን በፊት በኢትዮጵያ ፌዴራል መንግስትና በህወሓት መካከል ፕሪቶሪያ ደቡብ አፍሪካ ውስጥ ድርድሩ የቀጠለ ሲሆን ከግራና ከቀኝ ከባድ የውጭ ጣልቃ ገብነት አለ ሲሉ ለቻይና የመንግስት ቴሌቪዥን ሲጂቲኤን ተናግረው ነበር። ጠቅላይ ሚኒስትሩ የውጭ ጣልቃ ገብነት ሲሉ ማንን ማለታቸው እንደሆነ በዝርዝር ባይናገሩም ከርቀት ከመስማት ይልቅ የራሳችንን ሕግ ባህልና ወግ አክብረን ከሰራን ሰላም ይጨበጣል ብለው ነበር። አክለውም ህወሓት የሀገሪቱን ሕግ የራሳቸው ያሉትን ሕገ መንግስት እንዲያከብር ኢትዮጵያ ውስጥ እንዳለ አንድ ክልል ወይም state እንዲንቀሳቀሱ ለማሳመን እየሞከርን ነው። ይህ ከሆነ ሰላም ላይ ይደረሳል ብለውም ነበር። ይሁን እንጂ ጠቅላይ ሚኒስትሩ ለሲጂቲኤን በሰጡት ቃል ያነሷቸው እነዚህ ነጥቦች በፕሪቶሪያው መድረክ ላይ እንደ ቅድመ ሁኔታ ተቀምጠው ይሁን ወይም የመነጋገሪያ አጀንዳ ውስጥ ይካተቱ አይካተቱ እስከ ትላንት ምሽት ድረስ ከዚያ የወጣ ምንም መረጃ ባለመኖሩ ማወቅ አልተቻለም ነበር። ጠቅላይ ሚኒስትሩ ግን የሆዳቸውን በሆዳቸው ይዘው የመንግስቱ ኃይሎች በተቆጣጠራቸው አካባቢዎች እርዳታ እየደረሰና አገልግሎቶችን ለማስጀመር እየሰሩ መሆናቸውንም ተናግረው ነበር። ከህወሓትም ይሁን ከሌላ አካል ለዚህ የጠቅላይ ሚኒስትር አብይ አህመድ ቃል የተሰጠ ምላሽ አለመኖሩ ምናልባት የምሽቱን ውጤት ቀድሞ የተነበየ ድርጊት ይሆናል። በምሽቱ ስምምነት ላይ ከተደረሰባቸው ነጥቦች መካከል በስርዓት የሚመራና በተከታታይ የሚካሄድ ትጥቅ መፍታት፣ የአገልግሎቶች ቅንጅት፣ የሲቪሎች፣ የሴቶች፣ ህጻናትና አረጋውያን ጥበቃ፣ በሀገር ውስጥም በውጭም ላሉ ሁሉ ጥበቃ ማድረግ እንደሚገኝባቸው ፕሬዝዳንት ኦባሳንጆ አስታውቀዋል። የስምምነቱን አፈጻጸም የአፍሪካ ህብረት ቡድን እንደሚከታተል ኦባሳንጆ አስታውቀዋል። ከኦባሳንጆ ቀጥለው የተናገሩት የኢትዮጵያ መንግስት ቡድን መሪ አምባሳደር ሬድዋን ሁሴንና የህወሓት ቡድን መሪ አቶ ጌታቸው ረዳ የአፍሪካ ህብረት ስላደረገው ጥረት አድንቀዋል። የኢትዮጵያ መንግስት ለስምምነቱ ተግባራዊነት ተግቶ እንደሚሰራ፣ የዲሞክራሲ ስርዓት ግንባታ እንዲጠናከር፣ ብሔራዊ ውይይት እንዲካሄድ እንደሚሰራ አምባሳደር ሬድዋን አስታውቀዋል። ተጫነብን ባሉት ጦርነት በመቶ ሺዎች የክልሉ ተወላጆች መገደላቸውን፣ ሕፃናት እንደማይማሩ፣ ሆስፒታሎች አገልግሎት እንደማይሰጡ የተናገሩት አቶ ጌታቸው ስምምነቱን የፈረሙት ለትግራይም በጠቅላላው የኢትዮጵያ ሕዝብ ለሰላም ዕድል ለመስጠት እንደሆነ አመልክተዋል። ስምምነቱ ፈጥኖ ተግባራዊ እንዲሆን የጠየቁት አቶ ጌታቸው የእርሳቸው ወገን የሚቻለውን ሁሉ እንደሚያደርግ ተናግረዋል። ሁለቱም የቡድኖቹ መሪዎች ዛሬ 2 ዓመቱን የደፈነውን ደም አፋሳሽ ጦርነት በሀገሪቱ ውስጥ ስላደረሰው ጥፋት በግልጽ ተናግረዋል። ውድ ኢትዮጵያውያን፣ አሁንም እንላለን ሰላም ሰላም፣ አሁንም ሰላም ለሀገራችን ይሁን። ፍቅርና ደስታ፣ ሐሴትና ስኬት ከቤታችሁ አይራቅ። ሰላም ለሁሉም። አዲስ አገልግሎች ነን።